ወገኖች፣ እንዴት ሰነበታችሁ? እንዴት ከረማችሁ? እንደየሰዓታችሁ አቆጣጠር እንዴት ከረማችሁ? እኔ እግዚአብሔር ይመስገን ክብሩ ይስፋ ደህና ነኝ። ዛሬ እኔም ዘመነ ካሴ ነኝ። በቀደም ተናግሬዋለሁ፣ ዛሬም ደግመዋለሁ። ይሄ ሰውዬ በአስቸኳይ በአስቸኳይ ለኢትዮጵያ መንግስት ይህን ድምጤን ይሰሙታል። የሚመለከታቸው ሁሉ የመንግስት አካላት፣ የብአዴን፣ የብልጽግና፣ ዘመነ ካሴን ፍቱት። ዘመነ ካሴን ፍቱት። ለምን መሰላችሁ? አገር አሁን ወያኔ ከቦን ይሄ ጦርነት ሳያባራ እንደገና ዘመነ ካሴን ማሰር ማለት አገሪቱን ወደ ምን እየወሰዳችኋት እንደሆነ ያስታውቃል። ስለዚህ ወገኔ ዘመነ ካሴን ፍቱት። አንደኛ ይሄ ሰውዬ ምንም አላረግም፣ ህግ አስከባሪ ነው። ምን ነው በቅርቡ እኮ ወያኔን እስከ በወሎ ግንባር እኮ ወያኔን አሩን አብልቶ መስዋዕትነት የከፈለ፣ ስንት የጎጃምን ልጆች ይዞ፣ ስንት አርበኞቹ ፋኖዎችን ይዞ መስዋዕትነት የከፈለ ጎበዝ እኮ ነው። ዘመነ ካሴ እኮ ማለት እኮ ሰው ዘቅዝቆ አልገደልም፣ መንገድ አልዘጋም፣ ህግ አልጣስም እኮ። ህግ በየትኛው ህግ ተንተርሳችሁ እንደምታስሩት እኔ አልገባኝም። ስለዚህ ጎበዝ ዘመነ ካሴን ፍቱት። ለምን ብትሉ፣ አዎ ለነገሩ የእኛ ክልልም መቼም አንድ ጊዜ እንዳለመታደል ነው ፈርዱብናል። ባለፈው እና ሳምነው ሞቱ ሁሉ ዝም፣ እና አምባቸው ሲሞቱ ዝም፣ እነ መግባሩ ሲሞቱ ዝም። ስለዚህ አሁንም አሁንም ዘመነ ካሴ አይቻልም፣ አይቻልም። እኔ ጥሩ አይደለም ጎበዝ፣ ብትፈቱት ይሻላል። አገሪቱ ወደ ሰላም እንድትሄድ መፈታት አለበት። ዘመነ ካሴ ነኝ እኔም። ፍቱት፣ ፍቱት፣ ፍቱት። ፍትህ፣ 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 ፍትህ ለዘመነ።